ታሪክን፣ እምነትን፣ ባህልን፣ ስነ ጥበብን አስተባብረው ይዘው ዘመናትን ተሻግረዋል። የጥንት ሰዎች የስልጣኔን ጥግ ማሳያ፣ የእውቀት አድማስ መለኪያ መስፈርቶች ናቸው የብራና መጻሕፍት። የዕድሜ ባለጸጋ የሆኑት እነኙ መጻሕፍት ቁጥራቸው ከ500 ሺህ በላይ እንደሆነ ይነገራል። ሀገር በቀል እውቀት ማሳያዎቹ አንጡራ ሀብቶች የቁጥራቸው ብዛት ያህል ግን የያዙት ቁም ነገር ተፈትሾ የት ቦታ እንደሚገኙ በቅጡ ሳይታወቅ፣ የአሁነኛውም ትውልድ በወጉ ሳይረዳቸው፣ የጥቅማቸው በረከት ተካፋይ ሳይሆን መጽሐፍቱም የህትመት ብርሃን ሳያገኙ ዓመታት አልፈዋል። ከሰሞኑ የተሰማው ዜና ግን ለጆሮ ፍስሐ የሚሰጥ ነው። እነኚህ የሀገር ቅርሶች በጥቂቱም ቢሆን ለዚህ ዘመን ትውልድ የሚያስተዋውቅ፣ ሀሳባቸውን የሚተነትን መጽሐፍ በሳምንቱ መጨረሻ ለአንባቢያንና ለእውቀት ናፋቂዎች በዋቢ ሸበሌ ሆቴል ተመርቆ ተዋውቋል። ርዕሱ ነቃ መጽሐፍት ይሰኛል። ነቃ መጽሐፍት ምን ማለት ነው?
ነቃ መጽሐፍት ማለት ትርጉሙ የመጽሐፍት ምንጭ መገኛ ማለት ነው። ቃሉ የግዕዝ ነው። ይዘቱ በግዕዝ ቋንቋ ውስጥ ተጽፎ የሚገኙ ከ600 በላይ ያሉ የጥንታዊ ጽሑፎችን መተንተን፣ ማብራራት፣ መተርጎምና የት የት እንደሚገኙ የሚጠቁም መጽሐፍ ነው። እስካሁን ድረስ በዚህ አይነት መጽሐፍ የተዘጋጀ በአማርኛ በሀገራችን ላይ የለም። ይሄ ደግሞ ኢትዮጵያ ከብዙ መቶ ሺህ በላይ መጽሐፍት እያሏት ሕዝባችን ስለማያውቃቸው እንዲሁም ደግሞ በተለያየ ሁኔታ እና ደረጃ ሁኔታ ስለሚገኙ እነዚህን መጽሐፍት ሰው እንዲረዳቸው ለሰው ተማሪዎችና ተመራማሪዎች ደግሞ ይህንን እንዲያውቋቸውና እንዲረዷቸው በቅርብም ደግሞ ማግኘት እንዲችሉ በማሰብ በጣም በቅርቡ መጽሐፉ ምን እንደሆነ፣ የት እንደሚገኝ፣ ከዚያም ደግሞ አልፎ የምን ምን ይዘት እንዳለው፣ በዚህ ደረጃ ላይ እስካሁን ድረስ ጥናት ምርምር ተደርጎበታል አልተደረገበትም የሚሉትን ሁሉ በማጣቀስ ደረጃ የተዘጋጀ መጽሐፍ ነው።
መጽሐፉ ወደ አምስት የሚደርሱ ርዕሰ ጉዳዮችን ይዟል። በመጀመሪያው ምዕራፍ በኢትዮጵያ የሚገኙ ጠቃሚ መጽሐፍት እነማን ናቸው ብሎ ይዘረዝርና ወደ ውጭ ሀገር የትኞቹ እንደወጡ ያትታል።
ሁለተኛው ምዕራፍ የሚያመለክተው በኢትዮጵያ ውስጥ ያሉ፣ ኢትዮጵያ ከምታወቅባቸው አንዱ ትርጓሜያት የምንላቸው አሉ። በትርጉም በአንድምታ የተዘጋጁ መጽሐፍት አሉ። እነሱን ይዘረዝራል። ትርጉም፣ ትርጓሜ፣ አንድምታ የተዘጋጀላቸውን እነማን እነማን እንደሆኑ የሚዘረዝር መጽሐፍት ናቸው። ይሄ ሁለተኛው ምዕራፍ ያለ ነው። በሶስተኛው ምዕራፍ ሰፊ ክፍል ይዞ የሚገኘው፣ በኢትዮጵያ መጽሐፍት ውስጥ ካሉን ዋናውን ሰፊውን ክፍል ይዞ የሚገኘው የገድል መጽሐፍት ናቸው እና በኢትዮጵያ የቅዱሳን ሀገር፣ የገድል መጽሐፍት ሀገር ናት። እነዚህ ገድል መጽሐፍት ደግሞ በኢትዮጵያ ውስጥ በጣም በብዛት ይገኛሉ። እስካሁን ድረስ በነበረው ጥናት መሰረት የኢትዮጵያ መጽሐፍት ቁጥራቸው፣ ዝርዝራቸው፣ ገድላቱ ስለማይታወቅ ቁጥራቸውን ከ201 እስከ 270 የሚያደርጓቸው ነበሩ። ይሄ ጥናት ግን የሚያመለክተው በዚህ በነቃ መጽሐፍት ላይ የተዘጋጁት ግን የኢትዮጵያ ውስጥ የሚገኙ በግዕዝ ተተርጉሞ ያሉ በግዕዝ የሚገኙ የገድል መጽሐፍት ቁጥራቸው 472 ነው እዚህ ላይ እንደተዘረዘረው። ከዚህ ከ472ቱ መጽሐፍት ውስጥ የትኞቹ እንደተጠኑ እስካሁን ድረስ፣ የትኞቹ እንደተተረጎሙ፣ የትኞቹ እንዳልተተረጎሙ ዘርዝሮ ያቀርብልናል ማለት ነው።
አራተኛው ምዕራፍ ደግሞ ትኩረቱን የሚያኖረው ከድርሳናት ጋር የተያያዙ የተለያዩ የግዕዝ መጽሐፍት ላይ ነው። የታሪክ መጽሐፍት፣ ዜና መዋዕሎች፣ ስነ ከዋክብት፣ ስነ መድኃኒትና ሂሳብ ቀመር ላይ ለጥናት የሚያገለግሉትን የተለያዩ ይዘት ያላቸው መጽሐፍት ያብራራል።
አምስተኛው ክፍልና ይዘት ደግሞ በአዘጋጁ ማለት በእኔ በተለያየ ጊዜ በተለያዩ መጽሐፍቶች ውስጥ መርጬ በ10ሩ ያህል በሰል ያለ ጥናት ዝርዝር በማድረግ ጥናታዊ ጽሁፎችን በማሰባሰብ 10 ጥናታዊ ጽሁፎችን ያቀረብኩበት የመጨረሻው ክፍል ነው። በኢትዮጵያ ያሉ ጽሁፎችን በሁለት መልኩ እንከፍላቸዋለን። የመጀመሪያው በውጭ ቋንቋ በዕብራይስጥ ወይም በግሪክ ወይም በኮፕት ቋንቋ በቅብጥ ወይም በግብፅ ሀገር አረብኛ ቋንቋ በ Coptic Arabic ተጽፈው ወደ ግዕዝ የተተረጎሙ ናቸው። የመጀመሪያዎቹ እነዚህ ናቸው። ስለዚህ ከሶሪያ ቋንቋ፣ ከጽር ቋንቋ፣ ከኮፕቲክ ቋንቋ ወይም ከልሳን አረቢ ወደ ግዕዝ የተተረጎሙ አለ ትርጉሞች የምንላቸው አሉ። ሁለተኛው ደግሞ indigenous ወይ ደግሞ አገር በቀል ጽሁፎች አሉ፣ ወጥ ጽሁፎች ማለት ነው። እና በኢትዮጵያ ውስጥ ሁለቱም አይነት ጽሁፎች አሉ። ኢትዮጵያውያን የውጩን ሀገር ብቻ ትርጉም የሚይዙ ሳይሆኑ በውጭ ያሉትን ይተረጉማሉ። እንደገና ደግሞ እነሱም ጥበባቸውን እውቀታቸውን ለትውልድ ያስተላልፋሉ፣ ዓላማቸውን ይገልጻሉ ማለት። ለምሳሌ ከኢትዮጵያውያን ጸሐፊዎች መካከል ያሉትን የጎሉትን ወደ 1000 ዓመት የፈጀውን ዝርዝር በዚህኛው መጽሐፍ ምዕራፍ ላይ እናገኛለን ማለት። ከቅዱስ ያሬድ ጀምሮ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ፣ ዘርዓ ያዕቆብ ንጉሱ፣ ራሱን ርቱዐ ሃይማኖት በማለት የሚጠራው ታላቅ አባት፣ እነዚህ ሁሉ ኢትዮጵያውያን ደራሲዎች ናቸው። ሌላው ባለቅኔውና የግጥም መጽሐፎችን በመጽሐፍ ግዕዝ የሚታወቀው አርከ ስሉስ የሚባለው የአባ ጊዮርጊስ ዘጋስጫ ደቀ መዝሙራቸው አለ እና እሱም አባት የጻፋቸው indigenous የሆኑ ወይም ደግሞ ሀገር በቀል የሆኑ ጽሁፎች አሉና እነሱ ሁሉ ላይ ተዘርዝረዋል።
ነቃ መጻሕፍት የኢትዮጵያ ብራና መጽሐፍ ሲጠቀሱ ቀደምት ቦታ የሚሰጣቸውን ዋና ዋናዎቹን አካቷል። ከ1600 ዕድሜ በላይ ያስቆጠሩት የአባ ገሪማ ወንጌሎች የውጭ አገር አጥኚዎችን ቀልብ የሳበውና በሀገራችን በሙሉ ደረጃ የሚገኘው መጽሐፈ ሄኖክ፣ ከክርስቶስ ልደት በፊት የነበሩት የድንጋይ ላይ ጽሑፎች ወይም inscription በስዕላዊ መግለጫ የታጀበው ድርሳነ ማርያም በመጽሐፉ በወጉ የተገለጹ ናቸው። በግዕዝ የተጻፉ መጻሕፍት ከአንድ እምነት ጋር ማስተሳሰሩ ተገቢ አለመሆኑን የመጽሐፉ አዘጋጅ ያስረዳሉ።
ሁለት ነገሮች መታወቅ አለባቸው። በግዕዝ የተጻፈ ነገር ሁሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ይገናኛል ማለት አይደለም። እንደዚሁም ሁሉ በአረብኛ የተጻፈ ሁሉ ከእስልምና ጋር የተገናኘ ነው ማለትም አይደለም። እምነትን መገልገያዎች አድርገው ቋንቋ ስለሚያስፈልጋቸው ለእምነት አባቶች በግዕዝ ብዙ የክርስትና መጽሐፍ ተጽፏል። በአረብኛ ብዙ የክርስትና የእስልምና መጽሐፍ ተጽፏል። ይሄ ማለት ግን ቋንቋውን ከእምነቱ ጋር የሚያገናኘው ነገር የለም። ስለዚህ እንደተገለጸው በዚህ መጽሐፍ ውስጥ የሚገለጸውና በግዕዝ ቋንቋ ውስጥ ተጽፎ የምናገኛቸው በጣም በርካታ ታሪኮች አሉ። ለምሳሌ በጣም ሁሉም ሰው ከሚስበውና ከዚህ ውስጥም ከተገለጹት አንዱ በግዕዝ አባቶቻችን የግራኝ አህመድን ታሪክ ጽፎት ይገኛል። አሁን የግራኝ አህመድን ታሪክ በኢትዮጵያ እናውቃለን፣ ምን ያህል ጥፋት ምን ያህል ውድመት አስቦ እንደሆነ። ነገር ግን ያም ቢሆን ታሪክ ስለሆነ ጽፈውታል። ነገረ ግራኝ በመባል ይታወቃል። ከዚህም አልፎ ጥበብ፣ እውቀት፣ ስልጣኔ መገኛ ነውና የአባቶቻችን ነገር ስለ ስነ ከዋክብት፣ ስለ ስነ ህንፃ፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት መመራመር መብታቸው ስለሆነ አባቶቻችን ፍላጎታቸው ስለነበረ ያን ሁሉ የሚያብራሩበት ትልቅ መጽሐፍ አለ። እሱ ምን ይባላል? ስለ መጽሐፍ፣ ስለ ድንጋይ፣ ስለ ቤት አሰራር የሚናገር መጽሐፈ ነደቅት ይባላል። መጽሐፈ ነደቅት ስለ ለአሁኑ ለ architecture ለ engineering እውቀት መሰረት የሚጥልና የትኛው ድንጋይ ለመሰረት እንደሚሆን፣ የትኛው ድንጋይ ለግድግዳ እንደሚሆን፣ በየትኛው ጊዜ በየትኛው ሁኔታና በየትኛው አቅጣጫ ስንሰራው ቤታችን ሊስተካከል እንደሚችል የሚነግር። ስለዚህ በዚህ መጽሐፍትና በግዕዝ ቋንቋ ውስጥ ተጽፎ የሚገኙት ከእምነት ውጪ የሆኑ አድርገን እንድናስባቸው የሚያስፈልግ ነው ማለት ነው እና የግድ በግዕዝ ስለተጻፈ ሁሉም የክርስትናን ይተረጉማል ማለት አይደለም ማለት ነው።
በመጽሐፉ ምረቃ ወቅት በዘርፉ የተሰማሩ ባለሙያዎች ከሙያቸው አንጻር ሰፊ ትንታኔ ሰጥተውበታል። የአጥኚዎችንም ስራ እንደሚያቀል ተነግሯል።
ሁለት ችግር አለ። እነዚህ የግዕዝ የብራና መጽሐፍትን ስንወስድ አንደኛ በውጭ ያሉቱ በደንብ ካታሎግ ወጥቶላቸው ግን በያሉበት ተቋም ይታወቃሉ። ግን ለእኛ ሀገር ፈላጊዎችና አንባቢዎች፣ ተመራማሪዎች በተሰናዳ መልኩ፣ ምክንያቱም ግማሹ ካናዳ ነው ያለ፣ ግማሹ አሜሪካ ፕሪንስተን ነው ያለ፣ ግማሹ ፈረንሳይ ነው፣ አውሮፓ ሀገር ማአት ነው ያሉት። እነዚያን አንድ ላይ ማድረጉ፣ ሁለተኛ ደግሞ በሀገራችን ውስጥም ያሉት የት የት ቦታ ይገኛሉ፣ እነዛን አንድ ላይ አድርጎ ማምጣቱ አሁን እንግዲህ locate ለማድረግም እንደገና ደግሞ ውጭ ያለው እንኳ ምን ያክል ነው እሱን እንኳ ማወቅ መቻሉ ትልቅ አስተዋጽኦ ነው በዚያ መንገድ።
ይሄ በጣም ወሳኝ ጥያቄ ነው። እንደምናውቀው ኢትዮጵያ አባቶቻችን በግዕዝ ጽፈዋል፣ ተርጉመዋል፣ ታሪክ ጽፈዋል። በግዕዝ ውስጥ የሚገኙት ብዙ ነገሮች ናቸው። ታሪክ አለ፣ የሕግ ጉዳይ አለ፣ የአስተዳደር ጉዳይ፣ የመድኃኒት ቅመማ ጉዳይ፣ የስነ ከዋክብት ጉዳይ፣ የሂሳብ ቀመር ጉዳይ፣ የዘመን አቆጣጠር ጉዳይ እና በጣም ብዙ በርካታ ጥበብና እውቀት የሚገኝባቸው ይዘቶች ያሉት መጽሐፋችን ነው። ስለዚህ ከዚህ አንጻር እነዚህ ሁሉ ደግሞ ተጽፈው የሚገኙት በግዕዝ ቋንቋ ነው እና ትውልዱ ግዕዝን በመማር፣ ጥበቡን በማሳደግ፣ ቀድሞ የጻፉ መጽሐፍቱን በመዘርዘርና የቀደሙ አባቶች የጻፏቸውን ነገሮች ሁሉ በማወቅ ትውልዱ እንዲረዳና እንዲጠብቃቸው ያስፈልጋል።